እሺ ዛሬ ደግሞ እንደዚህ ያማረ ቆንጆ የካሮት ፈሳሽ ቅባት ይዤላችሁ መጥቻለሁኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ እንደ ቤተሰቦቼ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ ርዕሱም ላይ እንዳያችሁ ዛሬ የሚገርም በተለይ ይሄን ቅባት ተቀብቶ ፀጉሬ አያድግም እንዲሁም ደግሞ ይረግፋል፣ ይበጣጠሳል ማለት ቀረ ማለት ነው። እና ምክንያቱም በጣም ቆንጆ ካሮትን እኔ በጣም ነው የምወደው፣ ለፀጉሬ በጣም ይስማማኛል። በቅባት ብቻ አይደለም በብዙ ነገር ውስጥ እጠቀመዋለሁ ማለት ነው። እና በእርግጠኝነት ለልጅም ለአዋቂም ሁልጊዜ ልንቀባው የምንችል ነው። በእንደዚህ አይነት በእርግጥ ብዙ የካሮት ቅባት ተሰርቶ ሊሆን ይችላል፣ ግን በዚህ መልኩ ብትሰሩት በእርግጠኝነት እንደምትወዱት አልጠራጠርም ማለት ነው። እና እዚህ ጋር ቪዲዮን እስከ መጨረሻው ብታዩት ለእናንተም ይጠቅማችኋል ማለት ነው። እዚህ ጋር እንደምታዩት ሁለት ካሮት ነው የተጠቀምኩት። እናንተ እንግዲህ እንደ መጠናችሁ፣ እኔ ግን ለ2 ሳምንት የሚሆነኝን ወይ ለ20 ቀን የሚበቃኝን ያህል ነው የምሰራው ማለት ነው ቅባቱን። ከዛ በላይም መስራት ትችላላችሁ እናንተ። እኔ ለአንድ ሰው ለራሴ ብቻ ስለሆነ ማለት ነው። እና እንደዚህ አድርጌ ካሮቱን አላጥኩትም ማለት ነው። እናንተ መላጥም አለመላጥም ትችላላችሁ። እኔ ግን አላጥኩትም እንደዚህ አድርጌ፣ ምክንያቱም ካሮት ምንድን ነው ጥቅሙ ያለው ልጣጩ ላይ ስለሆነ ማለት ነው። እና ማጠባችሁን አትርሱ። እንደገናም ደግሞ በጣም የተበላሸባችሁ ቆዳው የተበላሸ ከሆነ ላጡ፣ ችግር የለውም ማለት ነው። እና እንደዚህ አድርጌ እፍቀዋለሁኝ በቁመቱ። ያው መክተፍን ትችላላችሁ፣ ግን እንደዚህ ብፍቁት አሪፍ ነው። ስጠብሱት አሪፍ የሆነ እንዲሆንልን ማለት ነው። እና በዚሁ አጋጣሚ እየሰራን ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እንዲሁም ደግሞ ጠቅሞናል፣ ተጠቅመንበታል ብላችሁ ለምጽፉልኝ እንዲሁም በምሰራቸው ቪዲዮዎች ማለት ነው እና አመሰግናለሁ የኔ ውዶች፣ ከእናንተ በላይ እኔም ደስ ብሎኛል። እና እዚህ ጋር እንግዲህ እንደምታዩት ወደ መጣሁበት ስመጣ ፈቅፍቄዋለሁኝ። እንደዚህ ፈቅፍቄ ያው እንደምታዩት በጣም የሚያምር ነው። እዚህ ጋር እንግዲህ የምንሰራበት ድስት ወፈር ያለ ድስት ቢሆን መልካም ነው። ለምን እንዳያቃጠልባችሁ ማለት ነው። እንደገናም ደግሞ እናንተ ጊዜ ታላችሁ ይሄንን ሁለት አይነት በሁለት መንገድ መስራት ትችላላችሁ። አንደኛ ውሃ ላይ ጥዳችሁ ከስር ውሃ ከላይ ደግሞ እንትኑን ካሮቱን ማለት ነው። ግን እንደዛ ታረግን ለምሳሌ ውሃው እንትኑ ካሮቱ ጥብስ ስለማይል ምን ይሆናል? ውሃ ስለሚኖረው ምን ይሆናል? ጥጥ ነገር ይይዝብናል ማለት ነው። እዚህ ጋር የወይራ ዘይት እኔ ዛሬ አልቆብኛል እና እዚህ ጋር የበቆሎ ዱቄት የበቆሎ ዘይት ስለሆነ ችግር የለውም፣ ትንሽ ጨምሬበታለሁኝ ማለት ነው። ምንም ችግር የለም። 100% የበቆሎ እንትን ነው ዘይት ስለሆነ ማለት ነው። ሲጨምሩ አይቻለሁ። ዛሬ ስንት ጊዜ ነው እኔም እየጨመርኩ ነው ትንሽ ትንሽ ማለት ነው። እና እዚህ ጋር ደግሞ የሚስማማኝን ቅባት ባላችሁ ቅባት በዚሁ አጋጣሚ ባላችሁ ቅባት መስራት ትችላላችሁ ማለት ነው። እናንተ በምትችሉት ባላችሁ ቅባት ማለት ነው። በአንድ ቅባት ብቻ መስራት ይችላል። በወይራ ዘይትም ብቻ መስራት ትችላላችሁ ማለት ነው። እዚህ ጋር ያው እንግዲህ ቫቲካን የተጠቀምኩ ቅድም ያሳየኋችሁ የጉሎ ቅባት፣ እዚህ ጋር ደግሞ ዘይነት ነው። እንግዲህ እዚህ ጋር እንትን አንድ ላይ አድርጌ ያለኝን ሁሉንም እቀላቅለዋለሁ የሚበቃኝን ያህል ማለት ነው። እና በዚሁ አጋጣሚ ደግሞ ቅባቱን ሰርተሽ እንግዛሽ መሸጥ የምታደርሽልን ትሆነ ብላችሁኛል ማለት ነው። ለጊዜው አሰራሩ ነው እንጂ ማሳየት የምችለው ብችል ደስ ባለኝ ማለት ነው። እና እንግዲህ ወደፊት እንደ እግዚአብሔር ፍቃድ እንደዚህ እየሰራን ልንሸጥ እንችላለን ማለት ነው። እና ለጠየቃችሁኝ አመሰግናለሁኝ። ግን እንደዚህ በቀላሉ መስራት ትችላላችሁ ለማለት ነው። እና እንደዚህ አድርጌ ምንድነው እንደዚህ አድርጌ በደንብ አድርጌ እሳቱን ቀንሰዋለሁኝ። እሳቱን በደንብ አድርጌ ነው የምቀንሰው፣ ወፈር ያለ ስለሆነ ለምን እንዳይቃጠልብን በትንሿ ማለት ነው፣ በትንሽ እሳቱን ማለት ነው። ወደፊት እንደዚህ ታደረግን በኋላ እንዳይቃጠልብን ማለት ነው። እንደዚህ ሄድ መጣ እያለን እናየዋለን። ከዛ በራሱ ጊዜ እንደ ችፕስ ጥብስ ይላል ማለት ነው። እንደ ችፕስ ጥብስ ይላል። ነገር ግን የምንቀባውን ቅባት እሳት ላይ መጣድ ጥሩ አይደለም ትላላችሁ። ነገር ግን እኔ ይኸው እየተጠቀምኩ ነው። እሳት ላይ የሚጣዱና የማይጣዱ አሉ። አሁን ለምሳሌ ደረቅ ግብአቶች ትክክል ይጨሳል፣ እንትን ላይ ማለት እሳት ላይ አይጣድም እንደዚህ ማለት ነው። ከስር ውሃ ላይ ቢደረግ መልካም ነው። ግን እርጥብ ስለሆኑ ይሄ እርጥብ ነክ ነገር ደግሞ ግዴታ እሳት መንካት አለበት ማለት ነው። እዚህ ጋር ደግሞ ቁርንፍድ ነው የጨመርኩት። እኔ ቁርንፍድን በማንኛውም ግብአቴ ላይ አስቀምጠዋለሁ። እንደምታውቁ ካሮት ለፀጉር እድገት እንዲሁም ደግሞ ፎረፎር ላለባችሁም ለሚበጣጠስ ለሚረግፍ አሪፍ የሆነ ነው። ለሁሉም አይነት እርግጠኛ ነኝ የሚስማማው አይስ ማለት ለፊታችሁ ራሱ ብትጠቀሙት በሳሙና መልኩ በሁሉም ነገር እኔ እጠቀመዋለሁ። በሻምፖም ተጠቅሜዋለሁኝ። እኔ በጣም ነው የምወደው፣ ይስማማኛል ማለት ነው። እና እናንተም በእርግጠኝነት እንደምትወዱት በጭቃም ሰርችላችሁ በጣም እንደወደዳችሁት ነው የነገራችሁኝ ማለት ነው። እና እዚህ ጋር እንደምታዩት እንግዲህ እንደ እሳታችሁ መጠን ነው። እኔ 20 ደቂቃ ነው የፈጀብኝ ማለት ነው። ይህንን እንትን ለማለት 20 ደቂቃ አቆይቼዋለሁኝ። እሳቱን ቀንሼ ስለነበረ እንደዚህ እንትን ያለ አረፋ የሆነ ተመሰላችሁ እንትኑ ነው ቅባቱ ወደ ላይ እንትን ያለብኝ እንጂ አሁን ተጠብሷል። እንግዲህ እሳቱን ስናጠፋው ምን ይሆናል? በራሱ ጊዜ ዝቅጥ ብሎ ይውላችሁ ቢጫ ሆኖ ወደ ራሱ ቅባት ተመልሷል ማለት ነው። እንደዚህ አሁን ጥብስ ብሏል። ምንም አይነት ውሃ የለውም ማለት ነው። ማለት ጥብስ እስከሚድር ማለት ጥብስ ማለት እንትኑ ውሃውን እስከሚጨርስ እንጂ እንደ ችፕስ ጥብስ ማድረግ እንደዛ አይደለም እና እንዳይጠቁርባችሁ ለማለት ነው። እና እዚህ ጋር ሌላኛው ደግሞ ምን እናደርጋለን? እኔ ሁልጊዜም ቅባት እንትን ስል በመጀመሪያ ምዝምዝ እንዳረገው ምን ላይ ያደርጋለሁ? እንደዚህ ብርጭቆ እቃ ውስጥ አስቀምጣለሁ። ለአንድ ቀን ተፈለጋችሁ 3 ቀን፣ 4 ቀን፣ ሳምንትን ብታስቀምጡት ምንም ችግር የለም ማለት ነው። እና እንደዚህ አርጌ በራሱ ጊዜ መዝምዞ ውሃ ነክ ራሱ ታለው ራሱ ይተፋዋል ማለት ነው። እና እንደዚህ አርጌ ለአንድ ቀን አሳድረዋለሁኝ። በራሱ ጊዜ ይውላችሁ እንዴት አባቱ እንደሚያምር በማግስቱ ከ24 ሰዓት በኋላ ስከፍተው ይህን ይመስላል። ይውላችሁ ሲወርድ ራሱ በጣም ነው የሚያምረው። ደስ አይልም? የምሬን ነው። እና እንደዚህ የካሮት ቅባት በተለይ በጣም ውድ ነው ስትገዙት ራሱ። እና እንደዚህ በቀላሉ ሰርተን ፀጉራችን ብናሳድግ ከፊታችን ለሸሸብን ለሚበጣጠስ ሁልጊዜም ቢሆን ሳንሸለች ማንኛውንም ነገር ተተጠቀመ እርግጠኛ ነኝ ለውጥ እናመጣለን ማለት ነው። እና እንደምታዩት እዚህ ጋር የሚያምር ነው። ከታች አረንጓዴ ስላደረኩበት እንጂ በጣም ቆንጆ ነው። ቢጫ ነው የሆነው፣ የራሱን color ወስዶታል ማለት ነው። እዚህ ጋር እንግዲህ መቀቢያ ያለች መቀቢያዋ ላይ እጨምራለሁ ማለት ነው። እና በእርግጥ ተርፎኛል ማለት በዛ አድርጌ ነው የሰራሁት ማለት ነው። ግን ወድጄዋለሁኝ፣ በደንብ ነው የተቀባሁት። ራሱ ስቀባ ቆይ ያሳያቸዋለሁ እና በደንብ እስከሚበቃኝ ድረስ ነው። እና ሽታው ራሱ በጣም ነው ደስ ያለኝ። ካሮቱ ምንም ነገር እንትን ጠረን የለው ምን የለው፣ ደስ የሚል ቅባት ነው ማለት ነው። እና እንደዚህ አድርጌ እንግዲህ የተረፈኝን እየተቀባሁ ደግሞ እዚህ ጋር አሳያችኋለሁኝ ማለት ነው። እንግዲህ እንደምታዩት ፀጉሬን ሁሌም ትሉኛላችሁ ታጥበን ነው ወይ ሳንታጠብ የምትሉኝ ማለት ነው። እንግዲህ እኔ ሁልጊዜም በንጹህ እንደ ማንኛውም ቅባት ነው የምቀባው። እኔ ፀጉሬን እንግዲህ እኔ የምቀባው በሳምንት ሁለት ጊዜ ነው ፀጉሬን። እሱ ምንድነው? አንደኛ ታጥቤ ስጨርስ በእርጥቡ በደንብ አድርጌ እቀባዋለሁኝ። ድጋሚ ደግሞ በሶስተኛው ቀን ስፈታው እቀባዋለሁኝ። ምክንያቱም በሳምንት ሁለቴ ነው የምቀባው፣ በሳምንት ደግሞ ነው የምታጠበው ማለት ነው። እና እንደዚህ አድርጌ ቅድም ያሳየኋችሁ እንትኑ ነው ነጭ ያደረገው እንጂ የብርጭቆ እንትን ካሜራው ፊት ለፊት ነጭ ያድርጎት እንጂ የቅድሙ የዚህ የካሮቱ እንትን ነው ማለት ነው የተረፈኝ። እና እንደዚህ አድርጌ በደንብ አድርጌ ውስጥ ውስጡንም ፀጉሬ ቅባት የለውም ነበር፣ እንደውም ደርቆ ነበረ። በደንብ እየቀባሁት ነው ያለሁት ማለት ነው። እንደዚህ አድርጌ ማስያዝ በደንብ ማድረግ አትርሱ። ሁልጊዜም ቢሆን ፀጉራችሁን ምንድነው ወሳኙ ነገር?
ቅባት ሁሌ ማጠጣት አይደለም እንትኑ ምንድነው፣ ቅባት ብቻ ሳይሆን ምን ያስፈልገዋል? ስታበጥሩ እንዲሁም ደግሞ ማስያዝ ስታረጉ ደማችሁ ይዘዋወራል። ሲንቀሳቀስ በዛ ሰዓት ምን የሆነ ይፍታታል። ታውቃላችሁ፣ እኔ ፊቴም ሆነ ፀጉሬም ቢሆን ማለት ነው ውህድ ነገር ቅባት ነገር እንደዚህ ስቀባው በጣም ቅልል ነው የሚለኝ ፊቴ እንደዚህ ድክምክም ሲለኝ ማለት ነው። እና ማንኛውም ሰውነታችን ምን ይፈልጋል? ምግብ ይፈልጋል ማለት ነው። እና ፀጉራችሁን ቅባትን ብቻ ሳይሆን በሳምንት ውህዶችን ተቀቡ፣ ማስክ ስሩለት፣ ውሃ ስሩለት። ከስር ብዙ ነገር የሰራው አለ ገብታችሁት ማለት ነው። ይቅርታ ዛሬ ተንተባተብኩባችሁ እንግዲህ። እና እንደዚህ አድርጌ በደንብ እንትን ማስያዝ ታደረግኩት በኋላ በደንብ አዳርሸዋለሁ። ጫፉን ግን ጭቃ ቅባት መቀባት አትርሱ። እኔ የስራ ወቅት ስለነበረ ነው ያልቀባሁት ማለት ነው። ግን ከስር በደንብ አድርጌ ቀብቼ እኔ ሁልጊዜም ቢሆን ቅባት ቀብታችሁ ቢያንስ እንኳን ለመስራት ባይመቻችሁ እንደዚህ ሁለት ቦታ ግምድ አድርጉት። እንዲሁ ማለት በትናችሁ አትተዉት ማለት ነው። እና ዛሬ ቪዲዮ ይህንን ይመስላል። እርግጠኛ ነኝ ቪዲዮውን እንደምትወዱት አልጠራጠርም። Like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም።